በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ለእኛ ለክርስቲያኖች አስደንጋጭ ዜና ነው። ቤተ ክርስቲያኗ መግለጫ አውጥታለች። የአደባባይ የመስቀሉን የደመራ በዓልም ሰርዛለች። ቅድስት ቤተ ክርስቲያን ለአገር ካበረከተቻቸው ዘርፈ ብዙ አስተዋጽኦች መካከል አገር በወራሪ ኃይል እንዳትደፈርና መሬቷ እንዳይወሰድ በቁርጠኝነት መታገሏ እንደ አንዱ ይጠቀሳል። አገር ከሌለ በማን ላይ ኖረን እግዚአብሔርን እናመልካለን በሚል የኔነት ስሜትና ለአገሬና ለቤተ ክርስቲያኔ ብሞት በሰማይ ዋጋ አለኝ በሚል በጎ አስተሳሰብ የየዘመናቱን ትውልድ ቀርጻ ለአርበኝነት አብቅታለች። ቤተ ክርስቲያን እንዲህ በሰማያዊ ተስፋ ነጻ ትውልድን ባታፈራ ኖሮ ሰይፍ ይዞ ለሃይማኖቱና ለአገሩ የሚዋደቅ እምቢባይነት መድፍን የመማረክ ወኔ ያለውን ጀግና ሀገራችን ከሌሎች የአፍሪካ ሀገራት በተለየ ላታፈራ ትችል ነበር። በኦርቶዶክሳዊት ቤተ ክርስቲያናችን የተቃኘ የኢትዮጵያ ሕዝብ ያለመለየት ሁሉም በአንድነት የፈጣሪ ክቡር ፍጡርና የአምላክ ባሪያ ነው ብሎ ያምናል። ይህ ትልቅ ስነ ልቦና ያቅም ነው ከነጮችና ኮራሪዎች በታች ያልጣለው የሞራል ልዕልናው ነው። በእጅ ከሚዳሰሱ፣ በዓይን ከሚታዩና በጆሮ ከሚሰሙ የቤተ ክርስቲያን አስተዋጽኦ እኩል ሊነሳ የሚገባው ትልቅ አበርክቶ ነው። ከዚህም ባለፈ የአገር ግዛት እንዳይወረር፣ መሬቷ እንዳይደፈርና ቅርሶቿ እንዳይመዘበሩ ቤተ ክርስቲያን ካህናቷን ታቦት አስይዛ ምዕመናኗን ከያሉበት ጠርታ አብራ ዘምታለች። በውጤቱም ኢትዮጵያን ከብዙ አጽራረ ሀገር አድናለች፣ ርስቷንም ጠብቃለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲህ በልጆቿ ደም ከጠላት ሁሉ ጠብቃ ባቆየቻት ሀገር ውስጥ በተለይ ከቅርብ ጊዜ ወዲህ በምዕመን ላይ እስከ መሰዋት ድረስ የሚያደርስ መከራ፣ በሀብት ንብረቷ ላይ የመውደምና የመነጠቅ አደጋ በተቀናጀ መልኩ ሲደርስባት ቆይቷል። በመሬት ይዞታዎቿ ላይ እየታየ ያለው ባለይዞታነቷን ያለማረጋገጥና የመንፈግ ተግባርም ከዚሁ ጋር በአንድነት ሊታይ የሚችል መመስገንና መሸለም የሚገባትን በአንጻሩ የማንገላታት ተግባር ነው። በአገሪቱ ያሉ አጥቢያ አብያተ ክርስቲያናት በሕጋዊ መንገድ ይዘው ለረጅም ጊዜ የተገለገሉባቸውን መሬቶች ዛሬም የባለ ይዞታነት መብት እየተጠየቀባቸው ነው። የባሕረ ጥምቀትና የመስቀል አደባባዮች በዓላቱ ለብዙ አስርተ ዓመታት ሲከበሩባቸው ቢቆይም አብዛኞቹ የይዞታ ማረጋገጫ ለቤተ ክርስቲያን ያልተሰጠባቸው ናቸው። በምዕመናን በሕጋዊ መንገድ ለዓመታት የተጠየቁ የቤተ ክርስቲያን ቦታ ይሰጠን ጥያቄዎች የመንግሥት የቢሮ ኃላፊ በመጣ ቁጥር እንደ አዲስ ሲታዩና አንዳንዴም ቦታዎቹ ለሌሎች የእምነት ተቋማት ሲሰጡ ዛሬም ይስተዋላል። ውድ የጊዜ ቲዩብ ቤተሰቦች፣ ዛሬም ይህ ፈተና በርትቶ የመስቀል በዓል የማይከበር መሆኑን እንገልጻለን ሲል የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ባወጣው መግለጫ አስታውቆናል። ይህ ለእኛ ለክርስቲያኖች አስደንጋጭም አሳዛኝም ዜና ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሆሳዕናና አካባቢዋ እጅግ አሳዛኝ ነገር ውስጥ ገብተዋል። ሆሳዕና ከተማ የጥምቀት ባህር ቦታውና የደመራ በዓል ማክበሪያውን ከተነጠቁ ዓመታት እያለፉ ነው። ለምሳሌ እንኳን ለረጅም ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተይዞ አገልግሎት ሲሰጥበት የቆየ ጥንታዊ ይዞታ ነው። ይህ ጥንታዊ ይዞታ እስከ 2011 ዓ.ም ድረስ 60 ሺህ ካሬ ሙሉ ነበር። በዞኑ አሁን ባለው ኢፍትሐዊነት ጥንታዊ የጥምቀት ማክበሪያ ይዞታ ተነጥቋል። አሁን በከተማ ውስጥ የገበያ ቦታ የሆነ የጥምቀት ማክበሪያው ቦታ የነበረና የተነጠቀ ነው። ከብዙ ጥረት በኋላ 20 ሺህ ካሬ ሜትር ቦታን ብቻ ለመስጠት ተስማምቶ የነበረ ቢሆንም እርሱንም መልሰው ከልክለዋል። በዚህ ላይም አስተያየት የሰጡን አቶ ግርማ የዞኑ አመራሮች ሲፈልጉ ኦርቶዶክሳዊት ቤተ ክርስቲያንን ለይቶ የሚያጠቃ መመሪያ ያጸድቃሉ። እንዲሁም ፍትህ በመንፈግ የግል ሃይማኖታቸው ተከታይ ለሆኑት ፓስተሮች ከ30 ሺህ እስከ 100 ሺህ ካሬ ያድላሉ። የቤተ ክርስቲያንን ታሪካዊ ይዞታ ግን ይነጥቃሉ ሲሉ የምዕመናኑን ምሬት አስተጋብተዋል። የአገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስም በተመሳሳይ ባለሥልጣናቱ ለቤተ ክርስቲያኗ ካላቸው ጥላቻ የተነሳ ቤተ ክርስቲያኗ ያነሳችውን ተገቢ ጥያቄ በሕግ አግባብ ከመመለስ ይልቅ ነገሩን የፖለቲካ ቅርጽ በመስጠት ከማወሳሰባቸው ባሻገር ወራሪ እያሉ መሳደብ የሚቀናቸው መሆናቸውን በጉዳዩ ላይ በሰጡት ጋዜጣዊ መግለጫ መግለጻቸው ይታወሳል። በትናንትናው ዕለት ደግሞ መንግሥት ስለ ጉዳዩ ፍትህ እስከሚሰጥና የመጨረሻውን እልባት እስከሚገኝ ድረስ የመስቀል በዓል የማይከበር መሆኑን እንገልጻለን ሲል የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ባወጣው መግለጫ አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት የአደባባይ በዓላት አከባበርን በተመለከተ በትናንትናው ዕለት መግለጫውን አውጥቷል። የሆሳዕና ከተማ ጥምቀት ባህርና የመስቀል ደመራ በዓላት ማክበሪያ ቦታ እንዲከበር ከ1974 ዓ.ም ጀምሮ ለመንግስት እያቀረበ ባለው ጥያቄ መሰረት መንግስት ቦታው ለቤተ ክርስቲያኒቱ እንዲውል የተለያዩ ውሳኔዎችን ቢሰጥም ጉዳዩ በውሳኔው መሰረት ሊፈጸምልን ያልቻለና ስፍራው የማህበራዊ አገልግሎት ወይንም ለገበያ እንዲውል በመደረጉ የበዓላት ማክበሪያ ቦታ በገበያተኛ የተከበበና በቆሻሻ ክምችት የተበከለ ቦታ ስለሆነ ለአምልኮተ እግዚአብሔርና ለቤተ ክርስቲያኒቱ እንዲሁም ለሕዝበ ክርስቲያኑ ክብር ሲባል ቦታው ተከብሮ ቤተ ክርስቲያኒቱ ለምትፈልገው አገልግሎት ምቹ እስከሚሆን ድረስ በቦታው ላይ በአደባባይ የሚከበሩ የጥምቀትና የመስቀል ደመራ በዓላትን ላለማክበር ቀደም ሲል መስከረም 14 ቀን 2013 ዓ.ም እና ጥር 9 ቀን 2013 ዓ.ም ባወጣው መግለጫ መሰረት የ2013 ዓ.ም የመስቀል ደመራና የጥምቀት በዓላት ሳይከበሩ መቅረታቸውን አስታውሷል። የሀገረ ስብከቱ መግለጫ። እንደ መግለጫው አሁንም ቢሆን ሀገረ ስብከቱና በጉዳዩ ላይ የተቋቋመው ኮሚቴ ቤተ ክርስቲያኒቱንና የሕዝበ ክርስቲያኑን ነፃና ሰላማዊ በሆነ ቦታ ላይ የማምለክ ሕገ መንግሥታዊ መብት ለማስከበር በየደረጃው ለሚገኙ የመንግስት አካላት ጥያቄውን በማቅረብ ጉዳዩን እልባት እንዲያገኝ ለሚደረገው ጥረት በሀዲያ ዞን አስተዳደርና በደቡብ ክልል መንግስት በኩል በርካታ በጎ ምላሾችን ቢያገኝም እንደ ከዚህ ቀደም ሁሉ አሁንም በአፈጻጸሙ ችግር ምክንያት ጉዳዩ ሊፈጸም ያልቻለና በቦታው ላይ ያሉ ችግሮች ሊቀረፉ ያልቻሉ ስለሆነ የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤትም ቀደም ሲል መስከረም 8 ቀን 2013 ዓ.ም እና ጥር 9 ቀን 2013 ዓ.ም ባወጣው መግለጫ መሰረት የ2014 ዓ.ም የአደባባይ በዓላቶችን ማክበር የማንችል መሆኑን እየገለጽን መንግስት ስለ ጉዳዩ ፍትህ እስከሚሰጥና የመጨረሻውን እልባት እስክናገኝ ድረስ መላው የሆሳዕና ከተማ ምዕመናን በጸሎትና በትዕግስት እንድትጠባበቁ በአክብሮት እንገልጻለን በማለት አስታውቋል። በሆሳዕና ከተማ በታችኛው የመንግስት የመዋቅር አካላት በሚደረግ ጭቆና የቤተ ክርስቲያናችን የይዞታ ባለቤትነት ተነጥቆ ከፍተኛ በደልና መከራ እየደረሰ እንደሚገኝ ይታወሳል። ውድ የጊዜ ቲዩብ ቤተሰቦች፣ የአደባባይ በዓላትና ተግዳሮቶቹ ቀጥለዋል። በመሰረታዊነት የአደባባይ በዓላት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የነገረ ሃይማኖት ስርዓትና ትውፊቷ ተግባራዊ ማሰማሪያ መንገዶች ናቸው። የያዙት መንፈሳዊ ዓላማ በሕዝቡ ሕይወት ውስጥ ሰርጾ ፍሬውም በእጅ የሚዳሰስ፣ በዓይን የሚታይ፣ በጆሮ የሚሰማ፣ የሚቀመስ፣ የሚሸት፣ ከምንም በላይ በሕይወት የሚታይ መሆኑ የሚገለጽበት መንገድ ነው። ከሌሎች መጽሐፍ ቅዱስን እናስተምራለን ከሚሉ ቤተ እምነቶች በተለየ መልኩ ቃለ እግዚአብሔርን ለማስተማር አምስቱን የስሜት ሕዋሳትን የምትጠቀም ቤተ ክርስቲያን ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመሆኑ ማሳያው በክርስትና ትምህርት ያበቡ በዓላቶቿ ናቸው። እነዚህ በዓላት በዘመናት ውስጥ የታዩና ተለዋዋጭነትን ያሸነፉ፣ መንፈሳዊ ማዕቀፋቸው በትክክል የሚታወቅ፣ በሁሉም ሕዝብ ውስጥ በጊዜና በአከባበር ሁኔታ ግልጽና የጋራ አረዳድ የፈጠሩ፣ ትውልድን የቀረጹ፣ ላለፈ የትውልድ ታሪክ ለሚመጣ ትውልድ ተስፋ ሆነው ያገለገሉ፣ ወንጌል ሆነው የሰበኩ፣ መጽሐፍ ሆነው የተነበቡ፣ ቅርስ ሆነው የታዩ ናቸው። እነዚህ አደባባይ በዓላት ከኢትዮጵያ ምድር የቅዱስ ያሬድ ጡዑም ዜማዎች ወደ ሰማይ ያረገባቸው የማዕጠንቱ አደባባዮች፣ ዓለም ኢትዮጵያን በመጽሐፍ ቅዱስ ውስጥ ያገኘበት ገጾች፣ ኢትዮጵያም ለዓለም ወንጌልን የምታስተምርባቸው አትሮኖሶች ናቸው። በእነዚህ በዓላት የተነሳ ብዙ ሺህ ወንድሞቻችን ወደ ክርስትና ተመልሰው የሥላሴ ልጅነት አግኝተዋል። ብዙዎች ወደ እምነቱ ባይመጡም በኦርቶዶክሳዊ ማንነት ቀንተው በአክብሮት ቆመዋል። መልካም ልብስነታቸው ከቤተ ክርስቲያን ተርፎ ለአገርም መድመቂያና የክብርና የሞራል ብርድ የማያስመታ ሆኖ ዘልቋል። ትናንት ብቻ ሳይሆን ዛሬም ጭምር የቤተ ክርስቲያናችን የአደባባይ በዓላት ምትክ የሌላቸው የአገሪቱ ደማቅ በዓላት፣ ኩራትና እሴቶች ናቸው። በሕዝበ ክርስቲያኑም ዘንድ ያላቸው ዋጋ እጅግ ከፍ ያለ ነው። መንፈሳዊ አገልግሎታቸው የላቀ ነው። ሆኖም ዘመኑ የራሱ የሆነ ፈተናም ደቅኖባቸዋል። በተለይ ዓለማችን፣ ሀገራችንና ቤተ ክርስቲያናችን ካሉበት ወቅታዊ ቁመና አንጻር ስንመለከት የችግሮቹን ክብደት አጉልቶ ስለሚያሳየን የመፍትሄዎቹን አስፈላጊነት እንረዳለን። የአደባባይ በዓላት መንፈሳዊ ይዘት ፈተናዎች እንደ አጠቃላይ እየወደቀ ከመጣው የሕዝቡ መንፈሳዊ ሕይወት ጋር በአብዛኛው የተያያዘ ቢሆንም ሌሎች ተጨማሪ ግፊቶችም አሉበት። እንደ አጠቃላይ ግን ከላይ የገለጽናቸው ሐዋርያት ወንጌልን በሰበኩበት ጊዜ የነበሩ ሁለቱ ፈተናዎች ዛሬም ጭምር መልካቸውን ለውጦ ያሉ ይመስላሉ። ለምሳሌ በቤተ አይሁዳዊ ጠባያቸው ለበዓላት አከባበር ችግር እየፈጠሩ ያሉት ልማዶች፣ በበዓል ቀናት ምንም አይነት ስራ ያለመስራት ዝንባሌዎች፣ በሰንበት የተቀዳ ውሃ የተወቀጠ ቡና የማይጠጡ፣ ወንዝ የማይሻገሩ፣ መጽሐፍ የማይጽፉ፣ የማይደጉሱ፣ ልብስ የማያጥቡ ወዘተ አሉ። ሰንበት ነው ብሎ እነዚህን አለማድረግ ግን የቤተ ክርስቲያን ቀኖና አይደለም፣ ልምዱም የቤተ አይሁድ ልማድ ነው። ከዚሁ ጋር ተያይዞ በወሩ ውስጥ ካሉት ቀናት ቤተ ክርስቲያን በቀኖኗ ሁሉም ክርስቲያን ሥጋዊ ሥራውን አቁሞ እንዲያከብራቸው የምታዘውን ሁለቱን ሳምንታዊና ሶስቱን ወርሃዊ በዓላትን ብቻ ነው። ሌሎቹ ቀናት በየአጥቢያ ምዕመናን የሚከበሩ ናቸው። በሁሉም ቀናት ሥራ ፈቶ መዋልን ቤተ ክርስቲያን አላስተማረችም። በቤተ አሕዛባዊ ገጽታው ደግሞ ያለንበት ወቅት የበዓል አከባበር ችግሮች እጅግ የበዙ ናቸው። ዛሬ ላይ የአሕዛባዊ ልማዶች መግቢያ መንገዶች ብዙ ናቸው። ከቤተ ክርስቲያኒቱ ስርዓትና ቀኖና እንዲሁም ትውፊት ውጪ ዘመኑን ተገን በማድረግ እየወረስናቸው ያሉ ልማዶች በርካታ ናቸው። የመገናኛ ብዙኃን፣ ማኅበራዊ መገናኛ ዘዴዎች፣ ፊልሞችና የስፖርት መዝናኛ አማራጮች፣ ስርዓተ ትምህርትና የንባብ ምንጮቻችን ባሳደሩብን ተጽዕኖ የተነሳ ከኦርቶዶክሳዊነት በወጣ መልኩ የምናሳልፍበት ጊዜ ላይ እንገኛለን። በመንፈሳዊነት ታሽተው የመጡልን ክብረ በዓሎቻችን የመንግሥት ፖለቲካዊ ፍላጎት እሾህ ሆኖ ሲወጋቸው ይታያሉ። የነፍስን ፍስሐ ሲያመጡልን የኖሩትን በዓላት በመጠጥና ስካር ለፍትወት ቀጠሮነት የዋልናቸው ብዙዎች ነን። ከጊዜ ጊዜ ግልጽ እየሆነ ያለው ስልጣንን ተገን በማድረግ ቤተ ክርስቲያኒቷን እየበደሉ ያሉ አሉ። ይኸውም ይዞታዎቿ የሆኑ ባሕረ ጥምቀትና ለሌሎች የአደባባይ ማክበሪያ ቦታዎቿን በመንጠቅና ለሌሎች አብያተ እምነቶች መስጠት በብዙ የአገሪቱ ክልሎች እንደ ወረርሽኝ የተዛመተ በሽታ ሆኗል። ይዞታዎቿን ከቤተ ክርስቲያኒቱ የሚነጥቁበት ሁኔታ ደግሞ እጅግ አስቂኝና በሞራል ሚዛን ሲለካ አሳዛኝ ነው። አብዛኞቹ የተነጠቁት ይዞታዎች የማይመለሱ ቢሆንም በስንት የሕዝብ ጩኸት የሚመለሱትም ታሪካዊ ውለታ እንደተፈጸመላት አድርገው ብዙ ማስታወቂያ ይሰሩበታል። ቢሆን ቢሆን እስከዚያ ድረስ በሕዝበ ክርስቲያኑ ላይ ላባከኑበት ጊዜና ጉልበት፣ ላደረሱበት የሥነ ልቦና ስብራት ይቅርታ ጠይቀው መሆን ነበረበት። ይዞታዎቿን ሲቀሙ ቦታውን ቢመልሱም ባይመልሱም የሕዝቡን አእምሮና ትኩረት ይዞታው ላይ በመትከል በዓላቱን ሊያከብራቸው የሚገባበትን መንፈሳዊ ይዘቶች ላይ ትኩረት እንዳያደርግ፣ ሌሎች የቤተ ክርስቲያን በደሎች ላይ ጊዜ ወስዶ እንዲያስብባቸው፣ ከቦታ ውጭ ያሉ ትላልቅ ጉዳዮችን እንዲያነሳ የሥነ ልቦና ውጊያ አካልም ናቸው። ሌላው ችግር ቤተ ክርስቲያናችን በዋናነት ለመንፈሳዊ ዓላማ የምታከብራቸው ቅዱሳት በዓላትን ዋና ትኩረቱን ቱሪዝም የማስመሰል ድባብ አለ። በእርግጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቋ የኢትዮጵያ የቱሪዝም ገቢ ምንጭ ናት። ይሁንና ቤተ ክርስቲያን እነዚህን በዓላት የምታከብረው የሕዝቡን መንፈሳዊ ሕይወት ለማሳደግ እንጂ ቱሪዝምን ለማስፋፋት ብላ አይደለም። ሕዝቡም የሚወጣው የቱሪዝምን በዓል ለማክበር ሳይሆን መንፈሳዊ በዓልን ለማክበር ነው። ስለዚህ ከመንፈሳዊነት በጎላ መልኩ ቀዳሚው ጉዳይ መስሎ በብዙ ሚዲያዎች የሚሰማው ቅኝት አንዱ አስተዛዛቢ ጉዳይ ነው። ቱሪዝሙ ከበዓሉ መንፈሳዊ ትርጓሜ በኋላ የሚመጣ መሆኑን ሁሉም መገንዘብ አለበት። ሚዲያዎች በአንድ ጎን የቱሪዝም እሴትነቱን ብዙ እያስተጋቡ፣ የቀረውን ጉዳይ ደግሞ አርቲስቶችን፣ ዘፋኞችን፣ ታዋቂ ናቸው ብሎ የሚያስቡትን ሰዎች የሚጋብዙበት፣ ቀኑን በሙሉ ስለ እነርሱ ሕይወትና ታሪክና ሙዚቃቸውን የምንሰማበት ያደርጉታል። በክርስቶስ ትንሣኤ ላይ ምድራዊ ዘፋኞችን ብሔራዊ ጣቢያዎች ላይ እየሰማን ውለን በዓል እንዳከበርን ይታለፋል። የመርሃ ግብር ይዘቶቹ ከበዓላቱ መንፈሳዊ ተልዕኮ የወጡ ሥጋዊ መዝናኛ፣ ፌዝ የተሞሉ መብላትና መጠጣትን፣ ጭፈራን እንደ ድምቀቱ መመዘኛ የሚመለከቱ፣ በልደትና ትንሣኤ ፍጹም ሰማያዊ በዓላት ላይ የክርስትና ተቃራኒ በሆኑት የዘፈን ኮንሰርቶች ማስታወቂያ የሚያጨናንቁ፣ በዓላቱን አስታከው ንግድን ለሚያጧጡፉ ተቋማት የሚያስተዋውቁትን ያህል የቤተ ክርስቲያኒቷን እሴቶችና ትምህርቶች ለማስተዋወቅ ያልተሰለፉ የሬዲዮና ቴሌቪዥን ጣቢያዎች በዝተዋል። ሌላው የሚዲያዎቹ ችግር የበዓላቱን ማኅበራዊና ባህላዊ ጎኑን እያጎሉ ነገረ ሃይማኖታዊ ጭብጦች ተዳፍነው የሚታለፉበት አጋጣሚ ብዙ ናቸው። ወጣቶቹ እንዴት እንደሚጨፍሩ፣ እናቶች በዓላቱን የሚያስታውሱ ምግቦችን እንዴት እንደሚያዘጋጁ፣ ጎልማሶቹ ምን ምን ባህላዊ ትውፊትን እንደሚከውኑ ወዘተ የበዓላቱ ዋና ጭብጥ ሆነው ያልፋሉ። ከምንም በላይ በዓላቱ ሃይማኖታዊ መሆናቸው ተረስቶ ታስቦባቸውም ይሁን በመዘንጋት ተግባራዊ ትኩረት አጥተው ይታለፋሉ። ይህም በመሆኑ ሕዝቡ መንፈሳዊ ሕይወቱን ስለማሻሻል ከበዓላቱ በረከትን ስለማግኘት ሳይሆን እንዴት ተደስቶ ማሳለፍ እንዳለበት ጥረት እንዲያደርግ ያለማምዳሉ። በእርግጥ ውስጣዊ ድክመቱ በዋናነት የራሱ የሕዝበ ክርስቲያኑ መንፈሳዊ ዝንባሌ ድክመት ነው። ለጥምቀት ሄዶ ባህረ ጥምቀቱ ጋር ተገኝቶ ነገር ግን ጥምቀትን ሳያከብር የሚመለሰው ብዙ ሰው ነው። ጀበና ሲሰብር፣ ሎሚ ሲወረውር፣ ስጋውን የሚያስደስት ጨዋታዎች ሲጫወት ውሎ ከጥምቀት የሚገኘውን መንፈሳዊ እርካታ ያገኘ መስሎት ይመለሳል። በደመራ በዓልም እንዲሁ ሳያውቀው ከቤተ ክርስቲያንና ከኦርቶዶክሳዊ ማንነት ተቃራኒ ቆሞ ይገኛል። ይህም እንደ ምዕመንም እንደ ቤተ ክርስቲያንም ብዙ የቤት ሥራ እንዳለ ይጠቁማል። በአጠቃላይ የአደባባይ በዓሎቻችን በአሁኑ ጊዜ ውጫዊ ተጽዕኖና ውስጣዊ ድክመት ተዳምረው መንፈሳዊ ድምቀታቸው ላይ ትልቅ ፈተና ደቅነውባቸዋል። ቤተ ክርስቲያናችን እነዚህን ችግሮች አስቀድማ ተረድታ ልጆቿን ለመፍትሄ ማሰለፍ ላይ ጊዜውን የሚመጥን ዝግጅት ያደረገች አይመስልም። ችግሮቹም ከጊዜ ጊዜ እየበዙ እንጂ እየቀነሱ፣ እየሰፉ እንጂ እየጠበቡ አይደለም። ይህም በመሆኑ የነገው ትውልድ ላይ የሚኖረው አደጋ ከፍተኛ ነውና ዛሬውኑ መፍትሄ ያሻዋል። የማጠቃለያ ሀሳቦች፣ ቤተ ክርስቲያን ተልእኮዋ ምድራዊ ሳይሆን ሰማያዊ ነው። የምታደርጋቸው አገልግሎቶችም ይህን ሰማያዊ ተልእኮዋን መሰረት ያደረጉ ናቸው። የሰማያዊ ቤት አምባሳደር ሆና ፍጥረቱን በምታገለግልበት በዚህ ምድር ሕይወቷ የሚመስለው የወከለችውን ሰማያዊ ዓለም እንጂ የቆመችበትን ምድራዊ ዓለም አይደለም። የእሷ ገንዘብ የሆኑ ነገሮች ሁሉ ይህንን ማንነቷን ማሳየት ይጠበቅባቸዋል። ከዚህም የተነሳ በዓላቷም የዚህ ተልእኮ አካል ናቸው። ታቦታቱን ይዛ ወደ አደባባይ ስትወጣ፣ መስቀሉን ይዛ ሕዝብ ጋር ስትሄድ፣ ከበሮና ጽናጽሉን ልብሰ ተክህኖና ነጠላውን ይዛ በየጥምቀተ ባህሩ ስትገኝ የቆመችለትን ወንጌል ለመስበክ ነው። ከሰው ፊት ይዛ የምትቆምባቸው እሴቶቿ ሁሉ እሷን የሚሰብኩ እሷን የሚገልጡ መሆን ይጠበቅባቸዋል። የአደባባይ በዓላቱ መድመቅና መደብዘዝ፣ ስጋትና ተስፋ መታየት ያለበት ከዚህ አንጻር ነው። ቤተ ክርስቲያናችን ከምንም በላይ መስራት ያለባት መንፈሳዊ ይዘቱ ላይ እየላላ ያለውን የሕዝቡ ሕይወት ላይ ነው። በእርግጥ የምታከናውነውም ስርዓት ሁሌም መንፈሳዊ ይዘቱ የተጠበቀ ነው። ይሁንና በዓሏን ለማክበር የሚመጣ ማንኛውም ሰው የእርሷን መመዘኛ እንዲጠብቅ የማድረግ ኃላፊነቱ የእርሷው ነው። ወደ ሰርግ ቤት የሚሄድ ሰው ለሙሽራና ለሰርጉ የሚያስፈልገውን አለባበስ መልበስ ኃላፊነት እንዳለበት ሁሉ ወደ ቅድስት ቤተ ክርስቲያን በዓላት የሚታደሙ ሰዎች ሁሉ ለእርሷ የሚገባውን ስርዓት ጠብቀው የመሄድ ኃላፊነት እንዳለባቸው ማወቅ ያስፈልጋቸዋል። በአለባበስ፣ በአዘማመር፣ በአካሄድ፣ በሌላ ማንኛውም ተሳትፎ ቤተ ክርስቲያን የምታዘውን ብቻ አድርገው እንዲጓዙ ለማድረጉ መብቱ ያላት ቤተ ክርስቲያን ናት። በተለይ ደግሞ ምዕመኗ ላይ ትልቅ ሥራ መስራት ያስፈልጋል። ሌላው ጉዳይ ይዞታዎቿን በተመለከተ የሕዝበ ክርስቲያኑ ንቃተ ሕሊናን ማሳደግ፣ ለቤተ ክርስቲያን ጥቅም እንዲቆም ማድረግ፣ ማነቃቃት ያስፈልጋል። ይህንም በማንኛውም ቦታ ላለው ችግር ኦርቶዶክሳዊ ተቆርቋሪነት እንዲኖረው ብዙ መስራት ያስፈልጋል። በዚህም ታላቅነቷን፣ ተደማጭነቷን፣ የራሷን መፍትሄ በራሷ መከተል የምትችል መሆኗን ማሳየት ይኖርባታል። ሕዝቡ ላይ ከተሰራ በኋላ ከመንግስትና ሌሎችም አካላት ጋር ሕጋዊ መንገድን ተከትላ የተወሰዱባት ሀብቶቿን ማስመለስ፣ ማስከበር ያስፈልጋል። ለዚህም ደግሞ የተደራጁ የሕግ ባለሙያዎች፣ የሚዲያ ባለሙያዎችና መሰል የቤተ ክርስቲያን ልጆችን ማሰባሰብና ማመካከር ያስፈልጋል። የበዓላቱን አከባበር አስመልክቶ ሚዲያዎች የሚሰጡትን ሽፋን ይዘት ቤተ ክርስቲያናችን ትኩረት ሰጥታ ማየት ይኖርባታል። መገናኛ ብዙኃን ስለ በዓላቱ ሲዘግቡና በቀጥታ ሲያስተላልፉ ቤተ ክርስቲያን እንዲተላለፍላት በምትፈልገው መልኩና ሃይማኖታዊ ተልዕኳን ባገናዘበ መልኩ መሆን ይጠበቅበታል። ይህ ካልሆነና ከቤተ ክርስቲያን አስተምህሮ ተቃራኒ የሚቆም ሚዲያም ካለ በሚዲያዎች ላይ አቋም መያዝ ትችላለች። በዓላቱን መቅረጽ፣ ቃለመጠየቅ ማድረግ፣ በቦታው ተገኝቶ መዘገብ፣ እነዚህ ሁሉ የቤተ ክርስቲያንን ይሁንታ ያሻሉ። ይህንን ለማስተካከልም በዓላትን በተመለከተ ከመገናኛ ብዙኃን ጋር የምትከተለውን መርህ በመመሪያም ጭምር አዘጋጅታ ይፋ ማድረግ፣ ከሚመለከታቸው አካላት ጋርም ግልጽ የሆነ ውይይት ማድረግ ያስፈልጋል። ለምሳሌ ከበዓላት በፊት ቤተ ክርስቲያናችን ፕሬስ ኮንፈረንሶችን እያዘጋጀች ስለ በዓሉ አከባበር ምን እንዲዘገብላት እንደምትፈልግና ጋዜጠኞች መከተል ስላለባቸው ስርዓት መግለጫ ብትሰጥ መልካም ነው። ከዚህ ባለፈም በየሚዲያው ላሉ ጋዜጠኞች በየተወሰነ ጊዜ ደረጃውን የጠበቀ ስልጠና ብትሰጥ ከሚዲያዎች ጋር ያላትን ግንኙነት ከማጥበቁም በላይ ስለ ቤተ ክርስቲያን ለማያውቁትም ማሳወቅ ይሆናል። ውድ የጊዜቱ ቤተሰቦች በዚሁ አበቃን። ይቆየን። ወስብሐት ለእግዚአብሔር።
ታዘዙልህ ምስጋና ይድረስ ኢየሱስ ክርስቶስ።